ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልኳችሁን መረጃዎችን ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። እንዲሁም like ና share እያደረጋችሁ ለሌሎች ሰዎች እንዲደርስ እንድታደርጉ እጠይቃለሁ። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግ፣ ስርዓቱን በትጥቅ ትግል ብቻ እስከ መጨረሻው እንደሚዋጋ ዛሬ ባወጣው መግለጫ አስታውቋል። በትግራይ ክልል የሚንቀሳቀሱት ሁለት ዋነኛ ተቃዋሚ ፓርቲዎች አረና ትግራይና ሳልሳይ ወያኔ ትግራይ በክልሉ ያለው የፖለቲካና የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን አስታውቀዋል። እንዲሁም በጦርነት በምትታመሰው የሱዳን ዳርፉር ክልል አንድ ሙሉ መንደር በመሬት ናዳ ተውጣ ቢያንስ 1000 ሰዎች መሞታቸውን አካባቢውን የተቆጣጠረው አማጺ ቡድን ዛሬ ማክሰኞ አስታውቋል። እንዲሁም የባንዳና የባዳ ትስስርን ያጨናገፈው የታላቁ ህዳሴ ግድብ ጉዳይ አለ። ይህን በዝርዝር የምናየው ነው የሚሆነው። በድጋሚ አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። ለዘመናት በታሪካዊ ጠላቶቻችን በተሸረበ ሴራ አባይን ሳንጠቀም ብዙ ትውልዶች መጥተው ሂደዋል። ይህ ሴራ ደግሞ በታሪካዊ ጠላቶች ብቻ ሳይሆን የእናት ጡት ነካሾች በሆኑት የሀገር ውስጥ ባንዳዎች ጭምር ሲሸረብ ቆይቷል። ይህ ባንዳና የባዳ ሴራ ለ14 ዓመታት ቢፈትነንም በጽናትና ባልሸነፍ ባይነት ለስኬት በቅቶ ሪባን ሊቆረጥ ነው። ውሾች ይጮሃሉ፣ ግመሎችም ይሄዳሉ ነውና ነገሩ። ባንዳና ባዳዎች ኢትዮጵያን በህዳሴ ላይ ያላትን ጉዞ ከመጮህ ያለፈ ምንም ያመጡት ነገር የለም። በስተመጨረሻም ባንዳና ባዳን ሲያስጮህ የቆየው ህዳሴያችን ዛሬ ለድል በቅቶ በመጪዎች ጳጉሜ 4 ለመላው ኢትዮጵያውያን ለብስራት ይበቃል። በጦርነት በምታመሰው የሱዳን ዳርፉር ክልል አንድ ሙሉ መንደር በመሬት ናዳ ተውጣ ቢያንስ 1000 ሰዎች መሞታቸውን አካባቢውን የተቆጣጠረው አማጺ ቡድን ዛሬ ማክሰኞ አስታውቋል። ለቀናት በጣለው ከባድ ዝናብ ምክንያት እሁድ ዕለት የተከሰተው ይህ አደጋ ታራሲያን የተባለችዋን መንደር ሙሉ በሙሉ እየቀበረ ሲሆን ከአደጋው የተረፈም አንድ ሰው ብቻ መሆኑን የሱዳን ነጻነት ንቅናቄ በመግለጫው አስታውቋል። ተራራማው አካባቢ ለመድረስ አስቸጋሪ ከመሆኑም በላይ ከእርስ በርስ ጦርነት የሚሸሹ በሺዎች የሚቆጠሩ ተፈናቃዮች መጠጊያ ሆኖ ቆይቷል። ይህ የተፈጥሮ አደጋ ሱዳን ባለፉት 2 ዓመታት ውስጥ በገባችበት ከባድ ሰው ሰራሽ ቀውስ ላይ ተጨማሪ ሰቆቃን ይዞ መጥቷል። በጦር ኃይሎችና በፈጥኖ ደራሽ ኃይሎች መካከል በሚደረገው ጦርነት በአስር ሺዎች የሚቆጠሩ ሰዎች ሲሞቱ ከግማሽ በላይ የሚሆኑት የሀገሪቱ ሕዝብ ለከፍተኛ ረሃብ ተዳርገዋል። በተለይ በአል ፋሽር ከተማ በመቶ ሺዎች የሚቆጠሩ ዜጎች በፈጥኖ ደራሽ ኃይሎች ተከበው ከሰብአዊ እርዳታ ተቋርጠው ለከፍተኛ ረሃብ መዳረጋቸውን የተባበሩት መንግስታት አስታውቋል። አርኤስኤፍ በአልፋ ፋሽር ዙሪያ የሞት ቀጠና እየፈጠረ ነው ሲል የዩዮ ዩኒቨርሲቲ ጥናት አስታውቋል። የሱዳን ነጻነት ንቅናቄ ለታራሲያን መንደርና ለአካባቢው ሕዝብ አስቸኳይ ዓለም አቀፋዊ እርዳታ እንዲደረግም ጥሪ አቅርበዋል። በትግራይ ክልል የሚንቀሳቀሱት ሁለት ዋነኛ ተቃዋሚ ፓርቲዎች አረና ትግራይና ሳልሳይ ወያኔ ትግራይ በክልሉ ያለው የፖለቲካና የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን አስታወቁ። በተለይ አረና ትግራይ የጊዜያዊ አስተዳደሩ ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበትም ሲል ጠንካራ ጥሪ አቅርበዋል። አረና ትግራይ ለሉዓላዊነትና ዲሞክራሲያዊ ፓርቲ ባወጣው መግለጫ ከፕሪቶሪያው ስምምነት በኋላ በትግራይ የተቋቋመው ጊዜያዊ አስተዳደር ሌሎችን የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረተ በመሆኑ ህዝባዊ ቅቡልነቱን ሙሉ በሙሉ እንዳጣም ገልጿል። ፓርቲው ክልሉ አሁን ባለው የፖለቲካና የወታደራዊ ሁኔታ ከቀጠለ ወደ ከፋ የእርስ በርስ ጦርነት ሊያመራ እንደሚችል ከባድ ማስጠንቀቂያ ሰጥቷል። ከዚህ በላይ አረና በህወሓት ላይ የሰላ ትችት የሰነዘረ ሲሆን የህወሓት ቡድን ከሻዕቢያና ከአማራ ታጣቂዎች ጋር ግንኙነት እያደረገ ነው ሲልም ወንጅሏል። ይህ ግንኙነት ጥፋት ሊያስከትል የሚችል ነው ያለው አረና ህወሓት ከዚህ ድርጊቱ እንዲቆጠብም ጥሪ አቅርቧል። ሌላኛው ተቃዋሚ ፓርቲ ሳልሳይ ወያኔ ትግራይ በክልሉ በትግራይ ያሉት በርካታ ችግሮች ለመፍታት ብቸኛው መንገድ ብሔራዊ ጉባኤ ማካሄድ ነው ሲሉም የመፍትሄ ሀሳቡን አቅርቧል። የሁለቱ ተቃዋሚ ፓርቲዎች መግለጫ በክልሉ የፖለቲካ ምህዳር ውስጥ ያለው ውጥረት እየጨመረ መምጣቱን እና በጊዜያዊ አስተዳደሩ ላይ ያለው ተቃውሞ እየጠነከረ መሄዱንም በግልጽ ያሳያል። ወደ ሌላኛውና ወደ መጨረሻው መረጃ ስናልፍ የአማራ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግና ስርዓቱ በትጥቅ ትግል እስከ መጨረሻው እንደሚዋጋ ዛሬ ባወጣው መግለጫ አስታውቋል። በቀን 27 12 2017 ዓ.ም በሚል የተጻፈው ይህ መግለጫ ከእንግዲህ ድርድር የለም ትግል ብቻ በሚል አቋም የቀረበ ሲሆን ድርድሮችን የማዘናጊያ ዘዴና የሴራ ፖለቲካ ሲልም ፈርጇል። ኃይሉ በመግለጫው ላይ እንዳመለከተው ድርድርን ሙሉ በሙሉ ውድቅ ማድረጉን፣ ስርዓቱን የጋራ ምንም አይነት ድርድር እንደሌለ እና ብቸኛው መንገድ የሚያፋጥን የትጥቅ ትግል መሆኑንም አስታውቋል። ብሔራዊ ኃይሉ በአማራ ሕዝብ ስም የሚንቀሳቀሱን ሁሉንም የትግል ኃይሎች በአንድነት እንዲሰባሰቡና ትግሉን በአንድ ማዕከል ስር እንዲያደርጉ ጥሪ አቅርቧል። የአማራ ፋኖ ብሔራዊ ኃይል መግለጫ በአማራ ክልል ያለውን ግጭት በሰላማዊ መንገድ ለመፍታት የሚደረጉ ጥረቶችን ሙሉ በሙሉ የማይቀበልና በወታደራዊ መፍትሄ ላይ ብቻ ያተኮረ መሆኑን በግልጽ ያሳያል። በመግለጫው ላይ ከመንግስት በኩልም የተሰጠ ምንም ምላሽ የለም። ውድ የቻናሌ ቤተሰቦች፣ የዕለቱ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ሰላም ለኢትዮጵያና ለሕዝቦቿ ይሁን። ሁሉም ለሰላም፣ ሰላም ለሁሉም። አመሰግናለሁ።